የሩታ ፍቅረኛ መጣ አብርሃም ከወደቀበት ሳይነሳ። ጉድ እኮ ነው ጉድ። እንግዲህ ከመግቢያው ላይ እንደሰማችሁት ይሄንን ማን ያምናል? ማን ያምናል? ሩታ የመጀመሪያ ፍቅረኛ አላት ቢባል ማን ያምናል? እና ቢኖራት ሲኖራታ ይኑራታ። እናንተ የቡታጅራ ዩቱበሮች ማለት ነው። በቃ የሰውን ትዳር ሩታና አብርሃም ይሄንን አራት እግር ስለገዛ በቃ ውሾቹ በዛም በዚህም በዛም በዚህም ይጮሃሉ እሱን ለመጣል። በጣም ይገርማል። ይሄ ሁሉ እኮ አብርሃም ስሙን ስለማያስከብር እና ስለማያስከብር ብቻና ብቻ ነው። ይኸው ዛሬ ደግሞ እንደዚህ አፈቅራታለሁ፣ ካለሷ መኖር አልችልም፣ ነፍሰ ጡር ሆና ካለሷ። እንዴ ቡታጅራ ግን ወንድ የለም እንዴ? ሌላ ከሩታና ከአብርሃም ሌላ ሴትና ወንድ የለም እንዴ? በጣም አሳፋሪዎች ናችሁ። በጣም ነው የምታሳፍሩት። እስከ ዛሬ የት ነበርክ? ትምህርት ቤት አብሬያት ነበር የምመላለሰው። ከዛስ እግሯን ደግሞ እያጠብክ ነበረ እና ምን ይጠበስ? በጣም ነው የሚያሳዝነው፣ ለማመን የሚከብድ። እኛ ይሄኛው እሳት ሳይበርድልን ሌላ እሳት ይመጣብናል። ቡታጅራዎች ግን ጤነኞች ናችሁ? ጤናችሁ በጣም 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 አሳሳቢ ሆኗል። ለምን ወደ ገዳም አትገቡም? ንስሐ ግቡ። ገዳም ገብታችሁ ሌላ ስራ የላችሁም? ሌላ የተመረቃችሁበት ስራ የለም? በቃ በዩቱብ ነው መተዳደሪያችሁ። የሩታን ህይወትን ለመበጥበጥ አሁን ደግሞ ይሄ ሌላ ይዞ መጥቷል። እንግዲህ ሌላ idea ደግሞ ከሰሞኑ ጠብቁ ማለት ነው። እኛ ሩታና አብርሃም መቼ ተታርቀውልን፣ አብርሃም ዛሬ ከሆስፒታል ምን ጊዜ አይተነው ምን ጊዜ ተሽሎት እያልን ሩታን ደግሞ ለማስጠላት ሌላ ፍቅረኛ እና ይኑራታ the life story idea ያለፈውን life ዋን ዝግት አድርጋ በአዲስ life ጀምራለች። እና ምን ይጠበስ? ይሄ ነበር የቀራችሁ። ሩታ የመጀመሪያ ፍቅረኛ የላትም ስለተባለ አሁን ፍቅረኛዋ ነኝ ብለህ መጣ። እልም ያላችሁ ወራዶች ማለት ነው ቡታጅራዎች። በጣም ነው የሚያሳፍረው። በጣም ያሳዝናል። እውነት የምታረጉት ነገር በሙሉ። ያላንቺ መኖር የለኝም መጣላትሽን ሰምቻለሁ። ንፍሮ ምን ይመስላል? በእናታችሁ ጥግህን ያዝ። እና ደግሞ ወደዚህ ወደ እንትን ስመጣ ብሩኬ ዛሬ አዎ የሴት ልጅ ነኝ ያውም የጀግናዋ ብሏል። እናት ለምን ትሙት ትሂዳ ጎንብሳ ቅማል ታነሳለች በጨለማ ዳብሳ። እናት እናት አሏት ስሟን አሳንሰው ምድርና ሰማይ የምታህለውን ሰው። እኔ ግን ትንሽ ቡታጅራዎችን ቅር ያለኝ አኑሻ ተሰደበች፣ አኑሻ ተሰደበች እያሉ ሲፖስቱ ትላልቅ ዩቱበሮች የማይቻለሁኝ። የአብርሽና የሩታ እናት እናት አይደሉም እንዴ? ወይስ የቡታጅራ ሰው አይደሉም? ለምንድን ነው ግን ነጥሎ አልቃሾች የምንሆነው? የብሩኬ አዎ እናቱን በጣም ይወዳል እናውቃለን። ሁሉም ያለ እናት የተፈጠረ ሰው የለም እዚች ምድር ላይ በሙሉ ማለት ነውና እንዳለ ዛሬ ታዘብኩትኝ አኑሻዬ አኑሻዬ ቡታጅሮች እንዳለ የሩታ እናት የአብርሽ እናት አባት ሲዘቀዘቁ የት ናችሁ? ለእነሱ አስተያየት አትሰጡም? በአብርሃምና በሩታ እየተጠቀማችሁ የእነሱን እናቶች ግን አለማመስገን ንፉግነት ነው። በጣም አሳፋሪዎች አሳፋ።